ሙባረክ ጀማል 26 ዓመቱ ነው። ሻሸመኔ ከተማ በሚገኝ የግል ኮሌጅ የኢኮኖሚክስ ትምህርቱን ጨርሶ የመውጫ ፈተና አላለፈም። ስለ ነገ ሕይወቱ እየተብሰለሰለ ባለበት ጊዜ ነው ታይላንድ ውስጥ በወር እስከ 1500 የአሜሪካ ዶላር የሚያስገኝ ስራ አለ የሚል ወሬ የሰማው። በኦሮሚያ ክልል ምዕራብ አርሲ ዞን ገደብ አሰሳ ወረዳ ቤተሰቦቹ ቤት ቁጭ ባለበት በዶላር የሚያስከፍለው የ promotion ስራ በሚያውቀው ሰው በኩል ሰተት ብሎ መጣ። ለአርሶ አደር ወላጆቹ የመጀመሪያ ልጅ ለሆነው ሙባረክ ይህ ዕድል የሚታለፍ አልነበረም። ቤተሰቡም ሆነ ታናናሾቹን መርዳት እንደሚችል አሰበ። ስራው ምንድን ነው ብዬ ብዙም አልጠየቅኩም ነበር ይላል መለስ ብሎ ሲያስታውስ። ታይላንድ እንደሚወስደው የነገረው አብዲ የተባለ ታይላንድ የሚገኝ ደላላ ነገሮችን ያከናወነው በፍጥነት ነበር። በ5 ቀናት ውስጥ ለጉዞ የሚያስፈልጉ ነገሮች ተጠናቀዋል። ሙባረክ መስከረም 2016 ዓ.ም ከምዕራብ አርሲዋ አዳባት የገጠር ቀበሌ ተነስቶ አዲስ አበባ ገባ። ቀጥሎ ታይላንድ ባንኮክ ከተማ የሚወስደውን አውሮፕላን ተሳፈረም። አብሮት ሌላ ኢትዮጵያዊ ተጓዥ ነበር። ባንኮክ ሲደርሱ እንደጠበቁት የተቀበላቸው ሰው አልነበረም። ቀጥታም ወደ ስራው ቦታ አልሄዱም። ደላላው በስልክ በሚሰጣቸው ትዕዛዝ መጀመሪያ ቻንግራይ ወደ ተባለችው የድንበር ከተማ ተጓዙ። ቀጥሎ ከሌሎች ኢትዮጵያውያን ጋር የታይላንድ ጎረቤት ወደ ሆነችው ላኦስ ተሻገሩ። ላኦስ ሲደርሱ መልስ የሚሰጥ ባያገኙም ጥያቄ ማንሳት ጀመሩ። ያመጣቸው ደላላ የሚቀጥር ኩባንያ ባለማግኘቱ ከአንድ ሳምንት የላኦስ ቆይታ በኋላም በድጋሚ ወደ ታይላንድ ተመልሰው ወደ ሌላ ከተማ ጉዞ ጀመሩ። ይሄኛው ጉዞ የታይላንድና ማይናማር ድንበር አቅራቢያ ወደምትገኘው ሜይሶት ከተማ የሚወስድ ነበር። ቀኑን ሙሉ ተጉዘው ምሽት ላይ ወደ ከተማዋ ሲገቡ እረፍት ለማድረግ እንኳን እድል አልተሰጣቸውም። ምሽት 1 ሰዓት አካባቢ የቻይና ዜግነት ያላቸው ሰዎች መጥተው ፓትሮል መሳይ ተሽከርካሪ ላይ ጭነው ወደማያውቁት ቦታ ይወስዷቸው ጀመር። በዚህኛው ጉዞ ደላላው አብዲ አብሯቸው አልነበረም። እዛው ሜይሶት ከተማ ቀርቷል። የምሽት ጉዞ ከተጀመረ ከ10 ደቂቃ በኋላ መኪናው ከዋናው መንገድ ወጥቶ ጫካ ውስጥ እንዲወርዱ ከተደረጉ በኋላ በሌላ መኪና ተጫኑ። ትንሽ ከተጓዙም በኋላ በድጋሚ መኪና ተቀየረም። ሶስተኛው መኪና የቆመው ታይላንድና ማይናማር የሚያዋስነው ሞይ ወንዝ ሲደርሱ ነበር። ቀጣዩ ጉዞ በጀልባ ነበር። ከጀልባው በኋላ ደግሞ ሌላ መኪና። በወታደሮች የሚጠበቅ ትልቅ ካምፕ ደጃፍ የደረሱት ሌሊት 5 ሰዓት ገደማ ነው። ግራ መጋባትና ፍርሃት የከበባቸው ስድስቱ ኢትዮጵያውያን ወጣቶች የተለያዩ ሕንፃዎችን የያዘው ካምፕ ምን እንደሆነ አላወቁም ነበር። እንደ ማይናማር፣ ካምቦዲያ እና ላኦስ ባሉት የደቡብ ምስራቅ እስያ ሀገራት የተስፋፉት እነዚህ ካምፖች በየዓመቱ በቢሊዮኖች የሚቆጠር ገቢ የሚገኝባቸው የኦንላይን ማጭበርበሪያ ናቸው። ሕገወጥ የሰዎችና ሕፃናት ዝውውር፣ የግዳጅ ወንጀለኝነት፣ የሰዎች ስቃይ፣ ሕገወጥ ቁማር እንዲሁም በወንጀል የተገኘን ንብረት ሕጋዊ ማስመሰል ወይም money laundering የእነዚህ ካምፖች መገለጫ መሆናቸው የተባበሩት መንግስታት የመድኃኒትና የወንጀል ቢሮ መረጃ ያመለክታል። United States Institute of Peace የተሰኘው የአሜሪካ መንግስት think tank የበርማ ፕሮግራም ዳይሬክተር የሆኑት ጄሰን ታወር እንደሚገልጹት የእነዚህ ካምፖች መነሻቸው የቻይና ህገወጥ ቁማር ኩባንያዎች ናቸው ይላሉ። የቻይና መንግስት በእነዚህ አቋማሪዎች ላይ እርምጃ መውሰድ መጀመሩን ተከትሎ የወንጀል ቡድኖቹ አጎራባች ወደ ሆኑት ፊሊፒንስ፣ ካምቦዲያ እና ማይናማር በመሻገር ተመሳሳይ ተግባር መፈጸም መቀጠላቸውን ጄሰን ያስረዳሉ። ጄሰን እንደሚገልጹት የወንጀል ቡድኖቹ ዋነኛ ዓላማ ቻይናውያን ዜጎች በተለያዩ መንገዶች በማታለል ቁማር ውስጥ እንዲዘፈቁ በማድረግ ገንዘብ መሰብሰብ ነበር። የቻይና እርምጃ ተከትሎ ግን ፊታቸውን ወደ ሌሎች ሀገራት ዜጎችና አዲስ የበየነመረብ ማጭበርበር ዘዴዎችን ወደ መጠቀም አዞሩ። በዚህ ወቅትም የግዳጅ ሰራተኞችን መጠቀም ጀመሩ። ለዚህም መጀመሪያ ላይ ሰዎችን ማገት ያዙ። ከ2021 አካባቢ ካምቦዲያ ውስጥ የሰዎች መታገት ታሪኮች ይሰሙ ነበር። የግዳጅ ሰራተኛ የሚሆኑት በመጀመሪያ ቻይናውያን ነበሩ። ቀጥሎ ደግሞ በዓለም አቀፍ ደረጃ አስፋፉት። በኮቪድ ምክንያት ታግደው የነበሩ በረራዎች በድጋሚ ሲጀመሩ ደግሞ በተለያዩ መንገዶች ሰዎች መመልመል መጀመራቸውንም ጄሰን ያስረዳሉ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በእነዚህ ካምፖች ውስጥ የሚፈጸመውን የሰብአዊ መብት ጥሰት አስመልክቶ ነሐሴ 2015 ዓ.ም ያወጣው ሪፖርት እንደሚያሳየው በማይናማርና ካምቦዲያ ብቻ ከ200 ሺህ በላይ ሰዎች በዚህ አይነት ሁኔታ ውስጥ ይገኛሉ። በማይናማር ቢያንስ 120 ሺህ ሰዎች የኦንላይን ማጭበርበር እንዲያከናውኑ በሚያስገድድ ሁኔታ ውስጥ ተይዘው ሊሆን እንደሚችል ታማኝ ምንጮች የሚያመላክቱ ሲሆን፣ በካምቦዲያም በተመሳሳይ 100 ሺህ ሰዎች በኦንላይን ማጭበርበር ውስጥ በግዳጅ እየተሳተፉ እንደሆነ ይነገራል። ሪፖርቱ እንደሚያስረዳው በካምፖች ውስጥ ካሉ ተጎጂዎች መካከል ከ13 እስያ ሀገራት የመጡ ሰዎች ይገኙበታል። የምስራቅ አፍሪካ ሀገራትም ተጎጂዎች ከመጡባቸው አካባቢዎች መካከል የተጠቀሱ ሲሆን፣ በሪፖርቱ ላይ በቅድሚያ የተጠቀሰችው ኢትዮጵያ ነች። ኬንያና ታንዛኒያ በሪፖርቱ ላይ የተዘረዘሩ ሌሎች የምስራቅ አፍሪካ ሀገራቶችም ናቸው። ታይላንድ ቺንግራይ ግዛት ውስጥ የሚገኝ የህገወጥ ሰዎች ዝውውር ለመከላከል የሚሰራ መንግስታዊ ያልሆነ ድርጅት የምትሰራው ናንሲ እንደምትናገረው ከእነዚህ ካምፖች ከሚወጡ አፍሪካውያን መካከል የደቡብ አፍሪካ፣ የኬንያ፣ የቡሩንዲ፣ የሩዋንዳና የሱዳን ዜጎችም ይገኙበታል። ከአፍሪካ ሀገራት መካከል ግን ከፍተኛ ቁጥር ያላቸው ኢትዮጵያውያንና ዩጋንዳውያን መሆናቸውን ለቢቢሲ ትናገራለች። ናንሲ ኢትዮጵያውያን ተጎጂዎች ለመብዛታቸው በምክንያትነት የምትጠቅሰው አንዱ ጉዳይ ኢትዮጵያውያን በቀላሉ ወደ ታይላንድ መግባት መቻላቸው ነው። ማይናማር፣ ላኦስና ካምቦዲያ ወደሚገኙት ካምፖች የሚጓዙ ተጎጂዎች አብዛኛው ጊዜ የመጀመሪያ መዳረሻቸው ታይላንድ ነው። በቀጠናው ላይ ለሚታየው ህገወጥ ሰው ዝውውር መተላለፊያ ወደሆነችው ታይላንድ ከአዲስ አበባ ቀጥታ በረራ መኖሩ እና ኢትዮጵያውያን የመዳረሻ ቪዛ ወይም on arrival ቪዛ የሚያገኙ መሆናቸው ተጋላጭነታቸውን እንደጨመረው ታስረዳለች። በሀገሪቱ የሚገኙ የተለያዩ ግጭቶችም ኢትዮጵያውያን ወጣቶች በብዛት ካምፖች ውስጥ ለመገኘታቸው እንደ ምክንያትነት ሊጠቀስ እንደሚችል ናንሲ ታስረዳለች። Humanity Research Consultancy Limited የተሰኘው ዘመናዊ ባርነትን ለመዋጋት የሚሰራ የዩናይትድ ኪንግደም ተቋም ያደራጀው በተለያዩ ሀገራት የሚገኙ የማጭበርበሪያ ካምፖች ዝርዝር እንደሚያሳየው ማይናማር ውስጥ ይህ ተግባር የሚፈጸምባቸው ቢያንስ 154 ግቢዎች አሉ። የካምፖቹ ዝርዝር እንደሚያሳየው ከሌሎች ሀገራት ይበልጥ ማይናማር ውስጥ ብዛት ያላቸው ካምፖች ይገኛሉ። በማይናማር የሚገኙት ካምፖች የየራሳቸው መጠሪያ ስያሜም አላቸው። ከምዕራብ አርሲ ዞን የተነሳው ሙባረክ የገባው ጃውኬ የሚል ስያሜ ባለው ታይላንድና ማይናማር በሚለየው ሞይ ወንዝ አጠገብ ወደሚገኘው ካምፕ ነው። ቢቢሲ ያነጋገራቸው ጃውኬ የሚገኙና ከካምፑ የወጡ ተጎጂዎች ግቢው ውስጥ የሚገኙ ኢትዮጵያውያንን ቁጥር ከ700 እስከ 1000 ያደርሱታል። ካምፕ ውስጥ ለሚገኙ የተለያዩ ኩባንያዎች የሚሰሩት ኢትዮጵያውያኑ ማደሪያና መመገቢያቸው በዛው ግቢ ውስጥ ነው። ኢትዮጵያውያንና ከሌሎች ሀገራት የመጡና በግዳጅ የማጭበርበር ስራ ውስጥ የሚሳተፉ ሰዎች የሚኖሩት በኮንቴነሮች ተደራርበው በተሰሩ ክፍሎች ውስጥ ነው። ተደራራቢ አልጋዎችን የሚይዙት ክፍሎች ከ12 እስከ 15 ሰዎች ይኖሩባቸዋል። ብዙ ጊዜ በአንድ ክፍል ውስጥ የሚኖሩት ለተመሳሳይ ኩባንያ የሚሰሩና ከአንድ ሀገር የመጡ ሰዎች ናቸው። የወንዶችና የሴቶች መኖሪያዎችም የተለያዩ ናቸው። ከሌሊቱ 5 ሰዓት ገደማ ወደ ካምፑ የደረሱት እነ ሙባረክ ሻንጣቸውን አስቀምጠው ቀጥታ የተወሰዱት ማጭበርበሩ በሚከናወንበት ህንፃ ላይ ወደሚገኘው የሚያሰራቸው ኩባንያ ቢሮ ነበር። ኮምፒውተር ላይ መጻፍ መቻላቸው ከተፈተኑ በኋላ በማግስቱ ስራ እንደሚጀምሩ እንደተነገራቸው ሙባረክ ይናገራል። በዚህ ሰዓትም ስራው ምን እንደሆነ አልተነገራቸውም ነበር። ወደ ግቢው የገባነው ምሽት ስለነበር እና ስለደነገጥን ስራው ምን ይሆናል ብለን አላወራንም። የተነጋገርነው በነጋታው ካፌ ውስጥ ቁጭ ብለን ነበር። አንዱ ስራው scamming ነው አለ። ሌሎች ደግሞ scamming ምንድን ነው ብለው ጉግል አደረጉ። አንዱ ልጅ ማጭበርበር ነው አለ። እኔ ጉግል አላደረግኩም፣ እነርሱ እንደነገሩኝ ተቀበልኩ ሲል ትክክለኛው ስራው መጀመሪያ የተነገረው እንዳልሆነ የተረዳበትን አጋጣሚ ያስታውሳል። ሙባረክ ወደ ግቢው ከገባ ማግስት ጀምሮ ያሉትን 15 ቀናት ያሳለፈው ስልጠና ላይ ነው። ስልጠናው ደንበኞችን እንዴት ማነጋገር እንደሚችሉ ለማሳየት ቢባልም ጉዳዩ እንዴት አጭበርብረው ብር እንደሚቀበሉ የሚያስተምር ነበር። በአብዛኞቹ ኩባንያዎች ውስጥ መደበኛው የሥራ ሰዓት 12 ሰዓት ነው። ስልክና ፓስፖርቱን የተቀማው ሙባረክ ከዚህ ካምፕ መውጣት የሚችልበት እድል አልነበረም። በተፈጸመበት ድብደባ በደረሰበት ጉዳት ምክንያት በድጋፍ የሚራመድ ሰው የተመለከተው ወደ ካምፑ በገባ በሳምንቱ ነበር።
በደቡብ ምስራቅ እስያ ሀገራት በሚገኙ ካምፖች ውስጥ የሚገኙ ኩባንያዎች የሰዎችን ገንዘብ ለመውሰድ ቢያንስ 10 አይነት የማጭበርበሪያ ዘዴዎች እንደሚጠቀሙ የተባበሩት መንግስታት የመድኃኒትና የወንጀል ቢሮ መረጃ ያሳያል። በአብዛኛዎቹ ኩባንያዎች ውስጥ የሚፈጸመውና የተለመደው የማጭበርበር ዘዴ ግን pig butchering የተሰኘው ነው። Pig butchering ከብት አደልቦ ስጋው መፋፋቱ ሲረጋገጥ ማረድን የመሰለ ዘዴ ነው። የዩናይትድ ስቴትስ Institute of Peace የበርማ ፕሮግራም ዳይሬክተሩ ጄሰን ታወር ይህ ዘዴ የተጎጂዎችን ስነ ልቦና በመቆጣጠር ያላቸውን በሙሉ ተሟጦ የሚወሰድበት እንደሆነ ይናገራሉ። ለሙባረክ የተሰጠውም ስልጠና አሊሻ የተባለች ሴት በመምሰል በቱርክ፣ ፓኪስታን፣ ሳውዲ አረቢያ፣ ፓኪስታንና ሌሎች የአውሮፓ ሀገራት የሚገኙ ዜጎች አእምሮ መቆጣጠር ላይ ያተኮረ ነበር። የሙባረክ ስራ በየቀኑ የሚመጡለት ከ10 በላይ የስልክ ቁጥሮች እየተቀበለ ግለሰቦችን በተለያዩ የዋትሳፕ አካውንቶች ማውራት ነው። ከመጀመሪያው ቀን እስከ መጨረሻው ከግለሰቦቹ ጋር የሚኖረው ንግግር ምን መምሰል እንዳለበት የሚያሳይ መመሪያ ወይም chat frame በኩባንያው ይዘጋጃል። አሊሻ የተባለችው ገጸ ባህሪ የምትሳለው የተሳካላት፣ ብዙ ሀገራት እየተዘዋወረች የምትዝናና የንግድ ሰው ተደርጋ ነው። በመጀመሪያው ቀን ስለ አሊሻ የኑሮ style፣ የኑሮ ደረጃ ወይም አንዳንድ ጉዳዮችን ትገልጻለህ። ዱባይ፣ ፓሪስ ለጉብኝት ሄጃለሁ ብለህ ታወራለህ። በ order የተዘጋጁ ፎቶዎች አሉ። የሆቴል፣ የሻወር፣ የጉብኝት ላይ የራቁት ፎቶዎች አሉ። ባይጠይቁም የራቁት ፎቶ ይላክላቸዋል። ጭንቅላታቸውን ትቆጣጠራለህ ሲል ያስረዳል። አሊሻ የተባለች ቆንጆ ሴት እያናገረ እንደሆነ የሚያስበው ግለሰብ በቪዲዮ ወይም በድምፅ ማውራት ቢፈልግ ለዚሁ ተግባር የተዘጋጁ ሞዴሎች ተቀብለው ያነጋግሩታል። ሞዴሎቹ የሚያነጋግሩት ለዚህ ተብሎ በተዘጋጀና ቅንጡ ቤት በሚመስል ክፍል ውስጥ ነው። ሌሎች ካምፖች ውስጥ የሚገኙ ኩባንያዎች ለዚህ አገልግሎት ብቻ የሚውሉ ቅንጡ ተሽከርካሪዎች ጭምር እንዳላቸው ሌላ ካምፕ ውስጥ የነበረ አንድ ኢትዮጵያዊ ተናግሯል። ሙባረክን በሚያሰራው ኩባንያ መመሪያ መሰረት ግለሰቡን የማውራትና የማሳመን ሂደት በ4 ቀናት ውስጥ መጠናቀቅ አለበት። በአራተኛው ቀን ላይ ግለሰቡ ገንዘብ ማጭበርበር ወደሚችልበት ወይም ወደሚጀመርበት ሂደት ይሸጋገራል። ቀጣዩ ሂደት ቀናት የሚወስድ ነው። የተሳካለት የንግድ ሰው ሆና የምትቀርበው አሊሻ ግለሰቡ የእርሷ አይነት ስራ ላይ ተሰማርቶ ገቢ እንዲያገኝ እንደምትፈልግ ትገልጽለታለች። የኦንላይን ስራው የሚያከናውነው የግዙፍ መገበያያ ኩባንያ አማዞን ድረገጽን በሚመስል በማጭበርበሪያ ኩባንያ በተዘጋጀ ሐሰተኛ ድረገጽ ላይ ነው። የመጀመሪያዎቹ ቀናት ላይ አነስተኛ ገንዘብ ወደ ድረገጹ እንዲያስገባ የሚጠየቀው ግለሰቡ እምነት ለመፍጠር ሲባል ያስገባው ብር ላይ ኮሚሽን እንዲያገኝ ይደረጋል። በኩባንያው መመሪያ መሰረት ግለሰቡ ገንዘቡን ከትርፍ ጋር የሚያወጣው ደረጃ 1ና 2 ላይ ነው። ሙባረክ ደረጃ 3 ላይ ሁሉም ነገር ወጥመድ ነው ይላል። ሶስተኛ stage ላይ ምንም የሚፈቀድለት ገንዘብ ማውጣት የለም። ተሳስተህ ፈቅደህለት ገንዘብ ካወጣ እዛው ፊት ለፊት በኤሌክትሪክ torture ያደርግሃል ሲል ገንዘብ መውሰዱ በዚህ ደረጃ ላይ እንደሚጀምር ያስረዳል። ግለሰቡ በዚህ ደረጃ ላይ የሚጠየቀው ገንዘብ በሺዎች የሚቆጠር ዶላር ሲሆን በድረገጹ ላይ በኮሚሽን መልክ የሚታየው ገንዘብ በጣም ከፍተኛ ነው። ይሁንና ስራውን አጠናቆ ገንዘቡን ለማውጣት የሚችልበት ደረጃ ላይ እንዲደርስ በተደጋጋሚ ገንዘብ እንዲያስገባ ይጠየቃል። ከፍተኛ ሆኖ የሚታየው ኮሚሽን ለማግኘት ጉጉት ውስጥ የሚገባው ግለሰቡ በየሰበቡ የሚጠየቀውን ገንዘብ ያስገባል። ቤትና መኪና ግለሰቡ ያለውን በሙሉ ሸጦ ገንዘቡን እስከሚያስገባ ድረስ ይህ ሁሉ ሂደት ይቀጥላል። ማስገባት የሚችለው ገንዘብ በሙሉ ተሟጦ ሲያልቅ ወደ ድረገጹ ወደሚገኘው አካውንት መግባት ይከለከላል። አሊሻም ከዋትሳፕ ላይ ትጠፋለች። ህጋዊ ስራ እናገኛለን ብለው ከመጡ በኋላ ራሳቸውን በዚህ ካምፖች ውስጥ የሚያገኙ ተጎጂዎች አብዛኛው ጊዜ የሰዎችን ሕይወት የሚያመሳቅል የገንዘብ ማጭበርበር ስራ ለመስራት ፈቃደኛ አይሆኑም። ይህንን የሚረዱት የወንጀል ቡድን መሪዎች የግዳጅ ሰራተኞች ባህሪ የሚቀይሩ ተግባራትን እንደሚፈጽሙ የዩናይትድ ስቴትስ Institute of Peace የበርማ ፕሮግራም ዳይሬክተር ጄሰን ታወር ይናገራሉ። ባህሪያቸውን ለመቀየር ሽልማቶችን ይጠቀማሉ። አደንዛዥ እጽ እንዲያገኙ ያደርጋሉ። ማጭበርበሩን እንዲፈጽሙ ለማድረግ የወሲብ ንግድ ተዳዳሪዎችን የሚያገኙበት ዕድል ያመቻቻሉ። በዚህም እምቢ ካሉ ስቃይ ይፈጸምባቸዋል ይላሉ። ካምፖቹ ውስጥ በግዳጅ የሚገኙ ሰዎች ለማስወጣትና ከወጡም በኋላ እርዳታ እንዲያገኙ የምትሰራው ናንሲ ካለፉት 2 ዓመታት ወዲህ በተጎጂዎች ላይ የሚደርሰው አካላዊ ጉዳት መጨመሩን ማስተዋሏን ታስረዳለች። የናንሲ ድርጅት ድጋፍ ያደረገላቸው ሰዎች ከደረሰባቸው ስቃይ መካከል መገረፍ፣ በኤሌክትሪክ shock መደረግ፣ እጃቸው ታስሮ መንጠልጠልና ጨለማ ክፍል ውስጥ መታሰር ይገኙበታል። በቅርቡ አንጎላቸው ላይ በተደጋጋሚ በኤሌክትሪክ shock ስለተደረጉ የአእምሮ ጉዳት የደረሰባቸው ሰዎች አጋጥመውናል ትላለች ናንሲ። ማን እንደሆኑ፣ ስማቸው፣ ከየት እንደመጡ አያውቁም የምትለው ናንሲ ወሲባዊ ጥቃት የተፈጸመባቸው ወንድና ሴቶችም መኖራቸውን ትገልጻለች። ቢቢሲ ካምፖች ውስጥ ከነበሩና ካሉ ኢትዮጵያውያን እንዲሁም ከቤተሰቦች ያገኛቸው በርካታ ፎቶዎች በድብደባ ሰውነታቸው የበለዘ ወንድና ሴቶች ያሳያሉ። ለአለቆች አለመታዘዝ፣ ጥያቄ ማንሳትና ኩባንያው በሚያስቀምጠው እቅድ ልክ ገንዘብ ማጭበርበር አለመቻል እነዚህ ቅጣቶች ከሚያስከትሉ ጥፋቶች መካከል ናቸው። የነ ሙባረክ ኩባንያ በግዳጅ ሰራተኞቹ ላይ ጣለው ወርሃዊ ገቢ $5,000 ነው። ሙባረክ የመጀመሪያው ወር እቅዱን ባለማሳካቱ የደረሰበት ቅጣት ከመደበኛው 12 ሰዓት የስራ ሰዓት ተጨማሪ እንዲሰራ ማድረግ ነበር። በሁለተኛው ወር ላይ የተባለው ያህል ገንዘብ ገቢ ማድረግ አልቻለም። የዚህኛው ወር ቅጣት በየቀኑ ከስራ ሰዓት በኋላ ለአንድ ሰዓት ግቢው ውስጥ መሮጥ ነበር። ከዚህ በኋላ የነበሩት ቅጣቶች እየከበዱ መምጣታቸውን ሙባረክ ያስታውሳል። እዚህ ማሰቃያ ስፍራ የሚመጡ የግዳጅ ሰራተኞች የሚጠበቁትና ቅጣት የሚደርስባቸው በታጣቂዎች ነው። ቀን 10 ሰዓት ገደማ እጁ በቁመቱ ልክ ተወጥሮ የታሰረው ሙባረክ ሌሊቱን በዚህ መልኩ አሳለፈ። ታስሮም ቢሆን እንቅልፍ እንዲወስደው አይፈቀድለትም። በሃይማኖታችን ስቃይ ላይ ስትሆን በሐሳብህ ወይም በ imagination ትሰግዳለህ። ማታ 4 ሰዓት እኔም እንደዛ ሰግዳለሁ ብዬ አይኔን ጨፍኜ ወደ ጸሎት ገባው። ጠባቂው አይኔን ስጨፍን እንቅልፍ የያዘኝ መስሎት እየሮጠ መጥቶ electric shocker አንገቴ ላይ አደረገ። እየተኛሁ አይደለም ብዬ ነቅቼ ነገርኩት። እንዳይደገም ብሎኝ ሄደ ይላል ሙባረክ የነበረውን ሲያስታውስ። በማግስቱ ረፋድ 4 ሰዓት ላይ የእስር አይነቱ ተቀየረለት። ሁለት እጆቹ ወደ ላይ በአንድ ላይ ታስረው የእግሮቹ ጣቶች ብቻ መሬት እንዲነካ ተደርጎ ታሰረ። እስከ ምሽት 12 ሰዓት እንዲህ ቆይቶ ደግሞ እስሩ ተቀየረ። የስራ አይነቶቹ ብቻ እየተቀያየሩ ያለ ምግብ 3 ቀናት አሳለፈ። ሙባረክ ላይ የደረሰው ቅጣት ሁሉም ኩባንያዎች ውስጥ የሚገኙ ኢትዮጵያውያን ላይ የሚደርስ አይደለም። በተለያየ መንገድ ወደ ካምፑ ከመጡ በኋላ ከቻይናውያን አለቆች ጋር ተስማምተው የበላይ ተቆጣጣሪ ሆነው የሚሰሩ ኢትዮጵያውያን መኖራቸውን ቢቢሲ ያነጋገራቸው ተጎጂዎች ተናግረዋል። ሙባረክ በነበረበት ኩባንያ ውስጥ የኢትዮጵያውያን ተቆጣጣሪ የነበረው ሌላ የሀገራቸው ልጅ እንደነበር ያስታውሳል። ኢትዮጵያዊው team leader የምትሰራውን ይከታተላል። እንዴት chat እንደምታደርግ ያነባል። ፍጥነታችን ምን ያህል ጥሩ እንደሆነ ይከታተላል። ከተናደደብን፣ ከእርሱ ጋር መስማማት ካልቻልን አሳልፎ ይሰጠናል ሲል በኩባንያው ውስጥ ያላቸው ሚና ይገልጻል። ኩባንያዎቹ ውስጥ ሆነው ሌሎች ሰዎች ከኢትዮጵያ የሚያስመጡ መኖራቸው ቢቢሲ ያነጋገራቸው በግቢዎቹ ውስጥ የነበሩ ሰዎችም ይገልጻሉ። ከ2021 ወዲህ ዝቅተኛ ኢኮኖሚ ካላቸው ሀገራት ሰዎች መመልመል የጀመሩት የማጭበርበር ኩባንያዎቹም ሰዎችን ማስመጣት የጀመሩት በማህበራዊ ሚዲያ ላይ በሚያሰራጯቸው ሐሰተኛ የስራ ማስታወቂያዎች ነበር። ከቅርብ ጊዜ ወዲህ ይህ የምልመላ ዘዴ መቀየሩን ከካምፑ የሚወጡ ሰዎች የምትረዳው ናንሲ ትናገራለች። በአሁኑ ወቅት አብዛኛዎቹ ሰዎች እየተቀጠሩ ያሉት በራሳቸው ሀገር ሰዎች መሆኑን ታስረዳለች። ቢቢሲ ያነጋገራቸው አምስት ካምፖች ውስጥ የነበሩና ያሉ ተጎጂዎች ስራ ታገኛላችሁ ተብለው የሄዱት በኢትዮጵያውያን ደላሎች አግባቢነት ነው። ሁለቱም ግለሰቦች ታይላንድ ውስጥ ስራ ስለመኖሩ መረጃ የደረሳቸውም በሚያውቁት ሰው በኩል ነበር። ከአምስቱ መካከል ሁለቱ ያነጋገራቸው አዲስ አበባ ውስጥ የሚገኙ ደላላዎች ሲሆኑ፣ ባንኮክ ከተማ ከደረሱ በኋላ ተቀብለው ወደ ማይናማር ያሻገሯቸው ደግሞ ቻይናውያን የኩባንያዎቹ ሰዎች ናቸው። ሶስቱ ደግሞ ሲያነጋግሩ የነበረው ታይላንድ ውስጥ የሚገኙ ኢትዮጵያውያን ደላሎች ሲሆኑ፣ ታይላንድ ውስጥ ከተቀበሏቸው በኋላ ለቻይናውያን አስተላለፏቸው። ቢቢሲ ያነጋገራቸው ታይላንድ ውስጥ ነዋሪ የሆኑ ሁለት ኢትዮጵያውያንም ከካምፑ የወጡ ሰዎች ታይላንድ ውስጥ ተቀምጠው ሰዎችን እንደሚያስመጡ ማስተዋላቸውንም ገልጸዋል። ሁለቱም የታይላንድ ነዋሪዎች ኢትዮጵያውያን በሀገሪቱ በሚገኙ ደላሎች በተፈጠረባቸው ስጋት ስማቸው እንዲጠቀስ ፈቃደኛ አልሆኑም።
ማይናማር ከሚገኙት ካምፖች ለመውጣት የሚጠይቀው ከፍተኛ ገንዘብ መክፈል ያልቻሉ በሺዎች የሚቆጠሩ ኢትዮጵያውያን አሁንም በውስብስቡ የደቡብ ምስራቅ እስያ የወንጀል መረብ ተጠልፈው ተይዘዋል። የእነዚህ ወጣቶች ቤተሰቦች ከኢትዮጵያ መንግስት መፍትሄ እየጠበቁ ነው። የቤተሰቦቹ ኮሚቴ የሚሰበስቡት ወይዘሮ አበበች ሲመል እንደሚናገሩት እስካሁን ድረስ ስማቸውና ያሉበት ቦታ የተረጋገጡ ከ250 በላይ ወጣቶች በኮሚቴው ተመዝግበዋል። ወላጆቹ ካለፈው ዓመት ጀምሮ ወደ ውጭ ጉዳይ ሚኒስትር ሲመላለሱ ቢቆዩም እስካሁን ድረስ ተጨባጭ መፍትሄ አላገኙም። በማይናማር የሚገኙ ኢትዮጵያውያን ጉዳይ የተያዘው በጃፓን በሚገኘው የኢትዮጵያ ኤምባሲ ነው። በጃፓን የኢትዮጵያ አምባሳደር የሆኑት ዳባ ደበሌ ከግንቦት 2016 ዓ.ም ጀምሮ በማይናማር የኢትዮጵያ አምባሳደር ሆነዋል። ኤምባሲው ኢትዮጵያውያን ለማስወጣት እያከናወነ ያለውን ተግባር በተመለከተ መረጃ ለማግኘት ተደጋጋሚ ጥረት እንዳደረገ ቢቢሲ ገልጿል። ጥያቄዎች በኢሜይል እንዲላኩ በአምባሳደር ዳባ ተጠይቆ ይህንኑ ቢደረግም ምላሽ አልተገኘም ሲል ቢቢሲ አስታውቋል። በታይላንድ የኢትዮጵያ ዲፕሎማሲ ስራዎች ደርቦ የያዘው በህንድ የኢትዮጵያ ኤምባሲም በተመሳሳይ ምላሽ አልሰጠም። የውጭ ጉዳይ ሚኒስትር ከዚህ ቀደም በሰጣቸው መግለጫዎች ዜጎቻቸው በተመሳሳይ መልኩ ከተያዙባቸው 15 ሀገራት ጋር በመሆን ኢትዮጵያውያኑን ለመመለስ ጥረት እያደረገ መሆኑን አስታውቋል። ቢቢሲ ከሚኒስትሩ ተጨማሪ መረጃ ለማግኘት ያደረገው ጥረት እንዳልተሳካም ይፋ አድርጓል። ከካምፖች የወጡ ተጎጂዎች ወደ ሀገራቸው እንዲመለሱ የሚረዳው ድርጅት የምትመራው ናንሲ ከዚህ ቀደም ኢትዮጵያውያንን ለመመለስ በተደረጉ ጥረቶች የኢትዮጵያ መንግስትን ማግኘት አስቸጋሪ እንደነበር ትናገራለች። ከካምፖቹ ከወጡ ኢትዮጵያውያን መካከል አብዛኛዎቹ ነፃነታቸውን ያገኙት በሺዎች የሚቆጠር ዶላር ከፍለው ነው። በማይናማር ካምፕ ውስጥ 6 ወራት ያሳለፈው ሙባረክ ገንዘቡን ከከፈለ በኋላም የኩባንያው አለቆች እንዲወጣ አድርገውታል። እርሱን ጨምሮ አራት ሰዎች ከካምፕ አስወጥተው ወደ ታይላንድ መልሰው ሜይሶት ከተማ ላይ ጥለዋቸው እንደሄዱ ይናገራል። ታይላንድ ውስጥ በኢሚግሬሽን እስር ቤትና ማቆያዎች ውስጥ አንድ ወር ያሳለፈው ሙባረክ ሚያዝያ 2016 ዓ.ም ወደ ኢትዮጵያ ገብቷል። ታስሮ በቆየባቸው 5 ቀናት እጆቹና ትከሻው ላይ በደረሰበት ጉዳት ምክንያት ብዙ ጉልበት የሚጠይቁ ስራዎችን ማከናወን እንደማይችል ያስረዳል። ቤተሰቦቼ አስበው ይህንን አድርግ ካላሉኝ በስተቀር አሁን የማስበው ነገር የለኝም። ወጪ አውጥተው ነው የላኩኝ። ከዚያም የመለሱኝ ገንዘብ ከፍለው ስለሆነ ይህንን አድርጉ ለማለት ይከብደኛል ሲል ቀጣይ የህይወት እርምጃው አለመለየቱን ያስረዳል። ሙባረክ ባርነት ሲል በሚያስታውሰው የካምፕ ቆይታው የደረሰበት አካላዊና ስነ ልቦናዊ ጉዳቶች ጨርሰው አልጠፉም። ታይላንድ ውስጥ ስራ እንደሚያስቀጥረው አሳምኖ ለኩባንያው ባለቤቶች የሸጠው ደላላው አብዲ በአንጻሩ ተጠያቂ አልሆነም። ቲክቶክ ላይ እየዘፈነ በሚለቃቸው ቪዲዮዎች ይመለከተዋል። አሁን ላይ ወደ ዱባይ መሻገሩን እንደሰማም ያነሳል። ተገኝቶ ወደ ሕግ ቢያቀርቡት ደስ ይለኛል ይላል ሙባረክ።